ልብስ አትንኪ አልኳት። ተረገመች። ታባቱ አድርጋ ጽናት፣ አንቺ ጽናት፣ ጽናትን ደግሞ ጽናትን ከየት ነው ያመጣሁት?
ኪራዬ።
አንቺ ደግሞ እዚህ ምን ትሰሪያለሽ?
ማለት ጭራሽ ተሸንፌ በመጣ እንደዚህ ነው የምትቀበለኝ?
ለቃ ሄዳለች አልተባለም እንዴ?
ቆይ በድንገት እንዴት ሂጂ ትሉኛላችሁ?
ኪራ በዛው ሄዶ ይቀራል አላለም ነበር፣ ግን ቀረ። ስለዚህ ሴት ደግሞ ቤቷ ሲፈርስ ዝም ብላ ማየት የለባት፣ መሄድ አለብሽ።
እና እንደዚህ በድንገት ተነስተሽ ሂጂ ማለቱ ምን አመጣው?
ለማንኛውም ተዘጋጅና በጠዋት እንሄዳለን።
አልገባኝም። አንተም ትሄዳለህ?
አዎ፣ ከተማ የምሄድበት ጉዳይ አለኝ።
ሲገርም።
ምኑ?
መገጣጠሙ ነው።
አዎ፣ በዛው የምትኖሪበትን ቤት አለ።
እግዚአብሔር ከእናንተ ጋር ይሁን።
አሜን።
በቃ ሂዱ፣ ላትቀሩ እኔን አታባቡኝ።
አባ በጣም ትናፍቀኛለህ።
ተይ ልጄ፣ መጨረሻችን እኮ አይደለም፣ እንገናኛለን።
ዴቭ ኪራ እንደተጎዳ ለጽናት አባት በማስረዳት የጽናት አባትም እኔ ብረጋጋ ምን ነበረበት በማለት ራሳቸውን ቢወቅሱም ነገር ግን ጽናት በመንገድ ላይ እንዳትሰማ ቀስ አድርገ በቃ ይዛት ሂድ፣ እኔ ደህና ብሆን ይዣት ሄድ ነበር በማለት ጽናት ጉዳዩን ሳትሰማ ወደ አዲስ አበባ መታለች። ልክ ቤት እንደገባችም ኪራዬ ብላ ልታቅፈው ስትሮጥ አንቺ ደግሞ ተየት መጣሽ ለቃለች አልተባለም ወይ በማለት ነበረ ቅስም የሚሰብር ዜና የሰማችው። እሷም በድንጋጤ በዛው ቀጥ ብላ ቆማለች። ሰላም ጤና ይስጥልኝ ውድና የተከበራችሁ ተመልካቾቼ እንዴት አላችሁ? በያላችሁበት ሰላማችሁ ይብዛ እያልኩ ለዚህ ቻናል አዲስ ከሆናችሁ subscribe፣ like፣ share በማድረግ አበረታቱኝ። አብራችሁ ይሁኑ። እንዲሁም ሀሳብ አስተያየታችሁን በ comment አስቀምጡልኝ። ዛሬ ደግሞ ጽናት 136ን ይዤላችሁ መጥቻለሁ። እንግዲህ በባለፈው ዴቭ የኪራን መጎዳት ሰምቶ ወይኔ ጉዴ ብሎ በድንጋጤ ላይ እያለ ነበረ። ለጽናትም እንዴት ነው ምነግራት በማለት ያለቀው። ዛሬ ላይ ግን ዴቭ ለጽናት አባት ሄዶ ነግሮ ነበረ። የጽናትም አባት ወይኔ በእኔ ጥፋት ነው ይህ ሁሉ፣ ቀስ አድርጌ የከተማ ሰው እንደሆነ አውቃለሁ፣ ነገር ግን በማረጋጋት ነገሩን እንደማብረድ እንደዛ አደረግኩት በማለት ራሳቸውን ጸጸት ከተዋል። እኔ እንኳ ደህና ብሆን ይዣት ሄድ ነበረ፣ ነገር ግን እኔም ታመምኩ በማለት ሲናገሩ በቃ እኔ ይዣት ሄዳለሁ ችግር የለውም በማለት ነበር ዴቭ የመለሰላቸው። የጽናትም አባት ወይኔ ልጄ ጉድሽን አልሰማሽ ሲሉ የምን ጉድ ነው በማለት ጽናት ትመጣለች። የጽናትም አባት ምንድነው አባዬ ብላ ብትጠይቀውም ቀስ ብለው ተነስተው ወደ ውስጥ ገብተዋል። ከዛም ምንድነው ችግር አለ ወይ ብላ ብትጠይቅም ዴቭ አባባ ብቻቸውን እንዳይሆኑ በማለት ነበረ ትቷት የሄደው። ይህ ነገር ምን ሆነው ነው በማለት ብትደናገጥም ነገር ግን እውነቱን ሊነግሯት አልቻሉም። ጽናትና ዴቭ መስክ ላይ ከብት እየጠበቁ በነበሩበት ሰዓት ነሽ ነው ያኮረፍሽው በማለት ነበረ እየጠየቃት ዴቭ። ጽናትም አይ ዝም ብዬ ነው፣ አንድ ቀን እንኳ ሳይጠይቀኝ አሁን ደግሞ እኔው እንደ በዳይ ሆኜ ልሄጄ ይቅርታ ልጠይቀው ነው ወይ? ለምንድን ነው ግን ሂጂ እያላችሁ የምታስገድዱኝ? በማለት ብትጠይቀውም እሱ ግን መሄድ አለብሽ፣ ሴት ልጅ ትዳሯ እንዲፈርስ ቦታ መስጠት የለባትም። ስለዚህ እሱ እንኳ እምቢ ቢል አንቺ ሄደሽ ቤትሽን ማቅናት አለብሽ በማለት አሳምኗታል። እሷም እሺ በቃ በማለት ወስናለች። ነገ እኔም ስለምሄድ በጧት እንድትነሺ ሲላት አንተም ትሄዳለህ እንዴ በማለት አዎ ብላት አይ ይገርማል መገጣጠሙ በማለት ነበረ ወደ ከተማ አብረው እንዲመጡ የተነጋገሩት። ቲናም ወደነ ኢዱ ቤት ሄዳ ነበረ። ኢዱንም እንግዲህ ለማውጣጣት አፍቅረሽ አታውቂም ወይ ወደሽ አታውቂም ወይ እስኪ ስለ ህይወትሽ ንገሪኝ በማለት ጠይቃት ነበረ። እሷ ግን አይ ምንም የለም እኔ ዝም ብዬ ራሴን መጥፎ ውስጥ ከትቼ ነው በማለት ልትነግራት አልፈለገችም። ነገር ግን እሷ ልታወጣጣት ብትሞክርም ኪያ ትመጣለች፣ እነሱ አሉበት ማለት ነው። ያቋርጥሽ የሚያቋርጥ ነገር በማለት ምግብ እንስራላት ተባብለው ወደ ኩሽና ተያይዘው ይገባሉ። የወሬ ሱስ ያለባት ቲናም እንግዲህ ወሬውን ስላቋረጠችባት በጣም ተናዳ ወደ ቤትም በሚሄዱበት ሰዓት ማለትም ወደ እነ ኪራ ጋር በሚሄዱበት ሰዓት መንገድ ላይ ቆማ አመመኝ፣ ደከመኝ፣ ወገቤ እስከ ማለት ደርሳ ነበረ። ይህም ደግሞ ኪያ ስትሄድ ኢዱን ቅድም ያቋረጠችውን ወሬ ለመቀጠል ነበረ፣ ግን አልተሳካላትም። ኪያ ትታ ስትሄድ ኢዱም ትታት ሄዳለች። ተነስታ እሷም መንገዷን ቀጥላለች። ሰኒም እህቷ ከሰው አለመግጠሟ እጅግ ቢያሳስባትም በቃ ከሰው መለማመድ አለብሽ።
ተስማሚ በማለት እህቷን ወደነ ናሁን ቤት ይዛ ትሄዳለች። ምሩም እንግዲህ ሊጠይቁ ነው። ማለትም ምሩ ዛሬ ደግሞ ጣፋጭ አማረኝ በማለት ለባለቤቷ ለናሁም ነግረዋለች። ይሄ ነገር ወዴት እያመራ እንደሆነ አይታወቅም። መጨረሻው ግን ደስታ እንደሚሆን ተስፋ እናደርጋለን። ምሩም ቡና ላፍላ እያለች ነበረ። ነገር ግን እነሱ አንጠጣም በማለት እንዲሁም ደግሞ የናሁም አባት ወደ ቤት ይመጣል። የናሁም አባትና የሰኒ እህት ደግሞ በጣም ኃይለኛ ጨዋታ ይዘዋል። እማቅሽ መሰለኝ በማለት ሊተዋወቁ ችለዋል። ናቲም ኪራ ያበደረውን ብር ረስቶት ይሆን ወይ በማለት ምንም ነገር አታስታውስም ወይ እያለ እየጠየቀው ነበረ። እሱ ግን ምንም አላስታውስም ቢለው ደግሜ ልበደረው እንዴ እስከ ማለትም ደርሷል ናቲ ማለት ነው። አይ ምላሱን አልቆጣጠር ሲል አረ ቲና ጋ ብሄድ ይሻለኛል በማለት ከቲና ጋም እየተዛዛጉ እነ ቲናና እነ ኢዱም መተው በሳሎን በተቀመጡበት ሰዓት ኪራ እየፈዘዘባት ነበረ። የሴት ደርባባ ናት፣ ቀሚሷ ያምራል ምናምን እያለ እያወዳደሳት ነበረ። መጀመሪያ እሷ አፍቅራው ስለነበረ አሁን ደግሞ እሱ ጽናትን ስለሚያስታውስ እንጂ መጥፎ ሰው ሆኖ ሳይሆን አሁን ላይ ቤቲ ካጠገቡም ስለሌለች ጓደኛ ፍቅረኛ የሚባለው ነገር ስለሌለው አይኑ ያረፈው ኢዱ ላይ ነው። ኢዱ ደግሞ በፊት ላይ ነበር እንጂ አሁን ላይ እንዴት እንደዚህ ያስባል? ያ ትልቅ ቦታ የሰጠውት ሰው እንደዚህ ቀሎ ሳገኘው ምናልባትም ልጠላው ይሆን እንዴ በማለት ለራሷ እየመከረች ትገኛለች። በዚህም ተነስታ ወደ ኩሽና ሄዳ ነበረ። ኩሽና ሄዳም እዛ ቁጭ ብላ በምታስብበት ሰዓት ቲና ትመጣለች። ምንድን ነው ግን እዚህ kitchen እየመጣሽ መቆም አብዝተሻል በማለት ልታጣራ ብትሞክርም አይ በቃ ተይኝ በማለት ነበረ የመለሰችላት። ኪራ አይን አብዝቶብሻል፣ ግን ይሄ ነገር እንዴት ነው ብላ ብትጠይቃትም ኢዱ ግን ምናልባት እኔ ጨርሻለሁ የእሱ እየጀመረ ይሆናል በማለት ነበረ የተናገረችው። ቲና ምን አይነት ነው ይሄ ወሬ? አማርኛ ነው ወይንስ አረበኛ ቅልቅል አለበት? ይህን ነገርማ ማጣራት አለብኝ፣ ምን አለበት ፍንጭ እንኳ ብትሰጭኝ በማለት ለብቻዋ እያወራች ነበረ። የጽናትም አባት እንግዲህ ደህና ሁኑ፣ ሰላም ግቡ በማለት መርቀዋቸው ጽናትና ዴቭ ወደ አዲስ አበባ አቅንተዋል። ልክ አዲስ አበባ ከመንገድም እንደወረዱ ጽናት ቅር ብሏት ነበረ። ምን ነው ምን ሆንሽ ቢላትም እሱ አንድ ቀን እንኳ ይቅርታ ሳይጠይቀኝ እኔ ግን አሁን እሱ ቤት ልገባ ነው በማለት ነበረ የመለሰችው። ችግር የለም ማትስማሙም ከሆነ ወደ እኔ ቤት እንሄዳለን በማለት ነበረ ዴቭ የነገራት። እንዲሁም ደግሞ ምንም ነገር ቢፈጠር ራስሽን አዘጋጂ በማለት ነበረ እያስጠነቀቃት። ጽናትም ምን አለ የተፈጠረ የሰማው ነገር አለ ወይ ብትለውም አይ የለም እንደው ነገሩና ያልኩሽ በማለት ይነግራታል። ጽናትም እንግዲህ እሺ ችግር የለም በማለት ወደ ቤት ያቀናሉ። በር ባንኳኩም ሰዓት ቲና ነበረች እየከፈተችው። ቲናም ጽናትዬ በማለት እቅፍ አድርጋት ሰላምታ ታቀረበች በኋላ ኪራስ አለ ወይ ብትልም አለ አዎ ከቤት ወጥቶ መቼ ያውቃል ብላ ልክ ነገሩን ልትጀምር ስትል ዴቭ ጎንተል ሲያደርጋት በቃ እንግባ በማለት ወደ ቤት ይገባሉ። እቤት ከገቡ በኋላ እንግዲህ ያው እኛም በጉጉት የምንጠብቀው ነገር ነበረ። ምክንያቱም ኪራ የሚያስታውሰው ጽናት ሰራተኛ እንደሆነች ነበረ። አሁን ደግሞ ለቃለች የሚል ዜና ስለሰማ ልክ ኪራዬ ብላ ልታቅፈው ስትሮጥ እሱ ግን አንቺ ደግሞ ቴት መጣሽ ለቃለች አልተባለም ወይ በማለት ነበረ የነገራት። እሷ ግን ምን በማለት በድንጋጤ አጠገቡ እንደቆመች የዛሬው ቪዲዮ አልቋል። ኪራ እንግዲህ ስሟ አፉ ላይ እያቃጨለ ነው። ምክንያቱም ቲናን ራሱ ለማጣራት ሲል ጽናት እያለ ሲጣራ ነበረ። የሆነ ናፍቆት የሆነ ስሜት እንዳለው ያውቃል በውስጡ። ያ ነገር ግን ጎልቶ ሊወጣ አልቻለም። ኪራ እንግዲህ ጽናትን ሊቀርብ ይችላል ወይንስ ደግሞ አይኑ ያረፈባትን ኢዱ ላይ ያዘወትር ይሆን? በቀጣይ አብረን የምናየው ይሆናል። እስካሁን አብራችሁ ስለቆያችሁ እጅግ በጣም አመሰግናለሁኝ። ለዚህ ቻናል አዲስ ከሆናችሁ subscribe፣ like፣ share በማድረግ አብራችን ቆዩ። ሰላም ለሀገራችን፣ ሰላም ለሕዝባችን።